بسم الله الرحمن الرحيم، والحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞችና እህቶቼ፣ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት ስለ አንድ ሰው ኢንሻአላህ እናወራለን። ይህ ሰው ስሙ ኸላድ ብን ራፊዕ ይባላል። ያው ሰሓባ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ ሰላቱ ላይ እርማት የሰጡት የሆነ ሰሓባ ነው ማለት ነው። ቀጥታ የሰገደ አይተው ነቢዩ ሰለላሁ ዐለይሂ ወሰለም እርማት የሰጡት ሰሓባ ነው። ሐዲሱን ያወሩት አቢ ሁረይራ ናቸው ማለት ረዲየላሁ ዐንሁ። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم دخل المسجد። ነቢዩ ሰለላሁ ዐለይሂ ወሰለም መጥተው መስጂድ ገቡ። ነቢዩ ሰለላሁ ዐለይሂ ወሰለም ፈደኸለ ረጁሉን ፈሰላ፣ ከዛም ሌላ ሰው ደግሞ መጥቶ ገባና ሰገደ። ሱመ ጃአ ፈሰለመ ዐለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከዛ ነቢዩ ጋር መጣና ሰላቱላሂ ሰላሙ ዐለይሂ ሰላምታ ቀረበላቸው። ፈረደ ነቢዩ ሰለላሁ ዐለይሂ ወሰለም ሰላም፣ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሰላምታ መለሱለት ለሰውየው ማለት ነው። ፈቃለ፣ ከዛም አሉት እርጅዕ ፈሰሊ ፈኢነከ ለም ቱሰሊ፣ እንግዲህ ተመልሰህ ስገድ አልሰገድከም ብለው አሉት። ምን ማለት ነው ይሄ? ሰላትህ ትክክል አይደለም፣ መልሰህ ስገድ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ፈሰላ፣ ሄዶ በተባለው መሰረት ሰገድ እንደገና። ثم جاء فسلم على النبي صلى الله عليه وسلم፣ አሁኑ መጣና ለነቢዩ ሰለላሁ ዐለይሂ ወሰለም ሰላምታ አቀረበላቸው። ፈቃለ እርጅዕ ፈሰሊ ፈኢነከ ለም ቱሰሊ፣ አሁንም ተመልሰህ ስገድ ሰላትህ ትክክል አይደለም አሉት ነቢዩ ሰለላሁ ዐለይሂ ወሰለም። አልሰገድክም አሉት። ሰላሳ ሶስት ጊዜ ይሄን አሉት ማለት ነው። ከዛ ይህ ሰው ምን አለ? ከዛ በኋላ ቃለ ወለዚ በዓተከ ቢልሐቂ ማ አሕሰኑ ገይረሁ ፈዓልምኒ አላቸው። እንግዲህ ከዚህ በላይ በሐቅ በላኩት አላህ እምላለው፣ ከዚህ በላይ ማሳመር አልችልም፣ እንዴት እንደምሰግድ ፈዓልምኒ አስተምረኝ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ቃለ ኢዛ ቁምተ ለሰላቲ ፈከብር አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ወደ ሰላት በምትቆሙበት ጊዜ አላሁ አክበር በል አሉት። ሱመ ቅራእ ማ ተየሰረ መዓክ ሚነል ቁርአን፣ ከዛ በኋላ ከቁርአን የገራልህን ያወቅከውን ያፈስከውን ቅራ አሉት። ሱመ እርካዕ ሐታ ተጥመኢነ፣ ከዛ ረጋ እስክትል ድረስ ሩኩ አድርግ አሉት። ራኪዓን፣ ሩኩ አድርገህ ረጋ እስክትል ድረስ ሩኩ አድርጋ፣ ወይም በሩኩዑ ሩኩ አድርግ በሩኩዑሁም ረጋ በል አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ሱመ እርፈዕ ሐታ تعتدل ቃኢመን፣ እንደዚሁ ከሩኩዑ ደግሞ ቀና በል፣ ቀና ብለህ ቀጥ እስክትል ድረስ እስክትረጋጋ ማለት ነው። ሱመ እስጁድ ሐታ ተጥመኢነ ሳጅደን፣ ከዛ ስጁድ ውረድ፣ በስጁድህም ላይ ረጋ በል አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ሱመ እርፈዕ ሐታ ተጥመኢነ ጃሊሰን፣ ከዛ ከሩኩዑ ደግሞ ቀና በል ተቀምጠህ እስክትረጋጋ። ሱመ እስጁድ ሐታ ተጥመኢነ ሳጅደን፣ ከዛ ስጁድ ድጋሚ ውረድ እንደገና ሁለተኛው ስጁድ ማለት ነው። በስጁድህ ላይ ረጋ እስክትል ድረስ ወይም ረጋ በል አሉት። ሱመ ፈዐል ዛሊከ ፊ ሰላቲከ ኩሊሃ፣ ልክ ይህንን ነገር በሰላቶችህ ሁሉ ይህንን ነገር ፈጽም፣ በዚህ መልኩ መስገድ አለብህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ሰሃባ እርማት ሰጥተውታል ማለት ነው። ሙተፈቁን ዐለይህ፣ ሐዲሱ ላይ ያው ቡኻሪና ሙስሊም ተስማምተውበታል ማለት ነው። ይህ ሰሓባ አቢ ሁረይራ ሁወ ሰሓቢዩን ጀሊል፣ ትልቅ ሰሓባ ናቸው። ከነቢዩም ብዙ ሐዲስ ያፈዙ ሰሓባ ናቸው። በስማቸው ኺላፍ አለ። እክቱሊፈ ፊ እስሚሂ ወስሙ አቢሂ አላ አቅዋሊን ከሲራ፣ በሳቸው ስምና በአባታቸው ስም ብዙ ኺላፎች መጥተዋል። ስማቸው አቡ ሁረይራ አይደለም። አርጀሁሃ አነሁ አብዱራህማን ብኑ ሰኽር አደውሲይ የሚባል ነው። ትክክለኛው ስማቸው ግን ሁሉም የተስማማበት ማለት ነው። አብዱራህማን ብኑ ሰኽር፣ እሳቸው አብዱራህማን ናቸው። አባታቸው ሰኽር ይባላል ማለት ነው። ደውስ ጎሳ የሆኑ ናቸው ማለት ነው። አስለመ ዓመ ኸይበር፣ የሰለሙት አቡ ሁረይራ በኸይበር ዘመን ነው። በኸይበር ዘመን ነው። أول سنة 7 قال الذهبي። ይህ ሰው አሉ ዘሀቢ ሲናገሩ ማለት ነው፣ ብዙ የሆነ በረካ ያለው ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም ተሸክሟል አሉ፣ ሐፍዟል ማለት ነው። لم يلحق في كثرته በብዛቱ ማንም የሚጠጋው የለም አሉ። እንደሱ ያፈዛ የለም ከሰሃቦች መካከል ይላሉ ዘሀቢይ ማለት ትልቅ ዓሊም ናቸው። ولم يرو أحد عن النبي صلى الله عليه وسلم أكثر منه እንደዚሁ ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ከሱ የበለጠ ያወራ ሐዲስ ያወራ ሰሃባ የለም ይላሉ። ሐዲስ ማለት ነው። ከነቢዩ ነቅሎ ከነቢዩ ሰምቶ እንደሱ ያወራ ሰሃባ የለም ይላሉ። ለምንድን ነው የሆነው ቢባል ሊሙላዘመቲሂ ለሁ ከነቢዩ ምንም አይለይም ነበረ። ሰሃቦች ሁሉ ሲለዩ እሱ አይለይም። ጠዋትም ከሳቸው ጋር ነው፣ ቀንም ከሳቸው ጋር ነበረ፣ ማታም ከሳቸው ጋር ነበረ። ፈቀድ በለገት መርዊያቱሁ የዚህ ሰው ሪዋያዎች ወይም ሐዲሶች ከነቢዩ ወስዶ ያወራቸው ሐዲሶች ብዛታቸው ስንት ነው የሚባል 5374 ይደርሳሉ ማለት ነው። ተመልከቱ፣ 5374 ሐዲስ ማለት በጣም ብዙ ነው ማለት ነው። ስለዚህ አቡ ሁረይራ روى البخاري عن أبي هريرة رضي الله عنه قال إنكم تقولون إن أبا هريرة يكثر الحديث عن رسول الله صلى الله عليه وسلم وتقولون ما بال المهاجرين والأنصار لا يتحدثون رسول الله صلى الله عليه وسلم ትላላችሁ አሉ። አቡ ሁረይራ አልቡኻሪ ስለ አቡ ሁረይራ ሲናገሩ ምን ያሉ? አቡ ሁረይራ ብዙ ሐዲስ አውርቷል ትላላችሁ። ስለዚህ ሙሃጅሮቹና አንሳሮች ለምንድን ነው ያላወሩት ብላችሁ ትላላችሁ አሉ። بمثل حديث أبي هريرة እንደ አቢ ሁረይራ ለምንድን ነው ያላወሩት ሙሃጅሮችና አንሳሮች ብላችሁ ትላላችሁ አሉ። وإن إخوتي من المهاجرين كان يشغلهم الصفق بالأسواق። እንግዲህ እነኚህ ወንድሞቻችን ሙሃጅሮችና አንሳሮች ወይም ሙሃጅሮች ማለት ነው ሱቅ ያዘናጋቸው ነበረ። እኔ ግን አሉ አቢ ሁረይራ ከሳቸው ጋር ሆዴ እስኪሞላ ድረስ እውቀት ሆዴ እስኪሞላው ድረስ ከሳቸው አይለይም ነበር አሉ። እነሱ ሲርቁ እኔ እዛ ይገኛለሁ አሉ። فأشهد إذا غابوا وأحفظ إذا نسوا፣ እነሱ ሲረሱ እኔ አስታውሳለሁ፣ አፍዛለሁ። እነሱ ደግሞ ሲርቁ ከነቢዩ ሰለላሁ ዐለይሂ ወሰለም እኔ ከሳቸው ይቀራለሁ ወደኋላ። እንደዚሁ እነሱን ደግሞ ንግድ ያዘናጋቸው ነበረ በገንዘባቸው። እኔ ምስኪን وكنت امرأ مسكينا من مساكين الصفة ይላሉ አቡ ሁረይራ ማለት ነው። እኔ በጣም ምስኪን ነበርኩ፣ ከምስኪኖች ተርታ ነበርኩኝ ይላሉ። ምንም ያልነበረኝ ማልነግድ ማልከስብ ምናምን ነበርኩ ይላሉ። وقد قال رسول الله صلى الله عليه وسلم في حديث يحدثه ለአቢ ሁረይራ ልብሳቸውን አንጥፈው ንግግሬን ሁሉ እዛ ልብስ ላይ አድርጌ አስሮ አንስቷል። يجمع إليه ثوبه إلا وعى ما أقول እኔ የምናገረውን ቢያፍዝና ቢሰበስብ ቢያስር እንጂ ሌላ ምንም የለም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አቢ ሁረይራ በጣም ትልቅ ሰሓቢይ ናቸው እና እሳቸው ናቸው የተናገሩት። ስለዚህ የእኛ ሰላት ከዚህ ሰው ሰላት ጋር ሲነጻጸር ወይም ነቢዩ ሰለላሁ ዐለይሂ ወሰለም በእኛ ዘመን ቢኖሩና እኛ ስንሰግድ ቢመለከቱ ኖሮ ምን ነበር የምንባለው? እኛ ይህ ሰው ይህንን ከተባለ ይህ ሰው እኮ ችግሩ ምንድን ነው? ፍጥነት ነው። ላ አይረጋጋም ነበረ፣ ጡማኒና አልነበረው ማለት ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ስትቆም አላሁ አክበር በል፣ ከዛ በሩኩ ረጋ በል፣ በስጁድም ረጋ በል፣ በስጁድም ረጋ በል፣ ስትቆም ረጋ በል፣ ስትቆም ረጋ በል። እርጋታ ነው። እኛ ጋር ያ እርጋታ አለ ወይ ቢባል የለም፣ እኛ ጋር የለም እርጋታ። እኛም ልክ ከሱ ምንም አንሻልም ማለት ነው። የእኛ ጥፋት ብዙ ነው። ፋቲሃ ላይ ጥፋት ችግር አለ፣ ሩኩዕ ላይ፣ ስጁድ ላይ፣ በአጠቃላይ ውዱእ ላይ፣ እስትንጃ እስትብራ ላይ ችግር አለ። ይህን ሐዲስ ከሰማንበት ሰዓት ጀምሮ እነኝህን ነገሮች በተለይ እርጋታ ላይ ለመርጋት ጥረት ማድረግ አለብን። በዛ ዙሪያ ያሉ ነገሮችን ለማስተካከል የራሳችን ጥረት ማድረግ ይኖርብናል። አለበለዚያ ግን ተመልሰህ ስገድ አልሰገድከም እንደተባልነው ሰው ነው የምንሆነው ማለት ነው። እኛም በቃ የቂያም ቀን ምንም ዋጋ የለውም ሰላታችን ማለት ነው። አጅር አያስገኝም ማለት ነው። ገብቷችኋል?
እኛ ነቢ ቢኖሩ ሰለላሁ ዐለይሂ ወሰለም ሁላችሁም መልሳችሁ ስገዱ አልሰገዳችሁም የምንባል ሰዎች ነን። በአሁኑ ሰዓት ያለው ሰጋጅ ማለት ነው። ስለዚህ አላህ ለሁላችንም አላህ ይወፍቀን። ያው እንግዲህ ለማስተካከል ሁላችንም መጣር አለብን እያልኩ እዚህ አቆማለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።